ሰላም የእግዚአብሔር ቤተሰቦች፣ እንደምንሰነበታችሁ። ይህ በልዑላዊ ትውልድ ዓለም አቀፍ የሴቶች የወጣቶችና የቤተሰብ አገልግሎት ነው። ይህ ፕሮግራም ወደ እናንተ እንዲደርስ የጂኤምኤም ቴሌቪዥን ስለተባበሩን እናመሰግናለን። ጌታ ኢየሱስ ይባርካቸው። እንግዲህ ታስታውሱ እንደሆነ ባለፈው ሳምንት የጀመርነው ምንድን ነው? ሴት የምትመች ረዳት ናት። ይሄ የሚመች ረዳትነት የእግዚአብሔር ባህሪ ነው። የሚመች ረዳትነቷን ደግሞ የምትገልጠው አንዱ በአገልግሎቷ ነው በሚል እግዚአብሔር የአገልግሎት ምንጭ እንደሆነና ከዛ ደግሞ ሴት ሞዴሏ ክርስቶስ ኢየሱስ ሆኖ ያንን አገልግሎት መስመር መከተል እንዳለባት ስለዚህ ተነጋግረናል። ዛሬ ከሱ የሚቀጥለውን ትምህርት ነው ይዤላችሁ የመጣሁት። ውድ ተመልካቾቻችን አብራችሁን እንድትቆዩ ከጌታ ማዕድ ደግሞ አብረን እንድንካፈል ጋብዛችኋለሁ። ታስታውሱ እንደሆነ ባለፈው ሳምንት ምን አልን? እግዚአብሔር የከበረ አምላክ ነው። ይሄ ከስትንፋሱ ተከፍሎ የወጣው ሰው ደግሞ እጅግ በጣም የከበረ ነው። የእግዚአብሔር ባህሪ ማገልገል ነው። አሁን ደግሞ ሰው በምን ይገለጣል ማለት ነው? በአገልግሎት ይገለጣል ማለት ነው። ይህንን እንግዲህ አገልግሎት በዮሐንስ ወንጌል 15:16 ላይ እንዲህ ይላል፣ እኔ መረጥኳችሁ እንጂ እናንተ አልመረጣችሁ። አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ ይላቸው። ስለዚህ ሹመት አለ ማለት ነው። መቼም ሹመት ክብር ነው። ሁልጊዜ ሹመት ውርደትን አያመለክትም። ሹመት ከፍ ማለትን፣ እውቅና መሰጠትን፣ እንደገና የስልጣን መጨመርን ያመለክታል ማለት ነው። የተሾመ ከእግዚአብሔር ጋር ህብረት በማድረግ የሚያገለግል አገልጋይ ነው። ህብረት በማድረግ ሁሉ ሰው በክርስቶስ ኢየሱስ ወደ ደህንነት ተጠርቷል። የመጣ የእግዚአብሔር ልጅ ይሆናል። የልጅነት ስልጣንን ይቀበላል። የልጅነትን ስልጣን የተቀበለ ወዲያውኑ ደግሞ አገልግሎት ይሾማል ማለት አይደለም። ይሄ የልጅነትን ስልጣን የተቀበለና የእግዚአብሔር ልጅ የሆነ የማገልገል ብቃትና የማገልገል ፍላጎት የማገልገል ልብ በውስጡ አለ። በማንም ሰው ልብ ውስጥ አለ። ይሄ ግን ምን ይሆናል መሰላችሁ? ውስጥ የሐዋርያትን ሕይወት ብንመለከት ኑ አላቸው፣ ጠራቸው፣ ተከተሉት። ሲከተሉት ከቆዩ በኋላ 3 ዓመት ከቆየ በኋላ ተኩል ከሆነ በኋላ ጌታ ኢየሱስ ክርስቶስ ሊሄድ ሲል ምን ይላቸዋል? እንግዲህ ይላቸዋል፣ ልትሄዱ እናንተ ፍሬ ልታፈሩ ፍሬያችሁም ደግሞ ሊኖር ሾሜያችኋለሁ። አሁን እኔ ነበርኩኝ ሹም፣ ከዚህ በኋላ ግን ማን ሹም ሊሆን ይላል? እናንተ ሹሞች ልትሆኑ፣ እናንተ አገልግሎቱን ተቀብላችሁ ከኔ እጅ እናንተ በእኔ እግር ተክታችሁ ልትሮጡ ተሾማችኋል ይላቸዋል። ባለሹመቶች ናቸው ማለት ነው። እንግዲህ ይሄ የተሾመ አገልጋይ አንዱ ምልክቱ ምንድን ነው ብለን ብንል በአገልግሎቱ ውስጥ እሱ ሳይሆን እግዚአብሔር መካከለኛ ነው። እኔ ሳይሆን በአገልግሎት ውስጥ እግዚአብሔር መካከለኛ ነው። እግዚአብሔር መካከለኛ ከሆነ እግዚአብሔር ነግሷል፣ እግዚአብሔር ከፍ ብሏል ማለት ነው። ስለዚህ ምን ያደርጋል ማለት ነው? የእግዚአብሔርን ከፍ ያለውን የነገሰውን የእግዚአብሔርን ፈቃድ በማገልገል ከፍ አድርጎ ያሳያል። ይሄንን ነው ሐዋርያት ያደረጉት። የጌታ ኢየሱስ ክርስቶስ የመጀመሪያ ተከታዮቹ ያደረጉት ነገር ቢሆን ይሄንን ነው። ከተሾሙ በኋላ ኦ ተሾመናል፣ አሁን ኃይል አለ፣ ስልጣን አለ በእጃችን ውስጥ፣ የፈለግነው መሆን እንችላለን አላሉም። ምንድን ነው ያደረጉት እነዚህ ሐዋርያቶች? የእሱን ፈለግ እየተከተሉ ፈቃዱን እየለዩ እንደሱ ሐሳብ በሚያገለግሉበት ጊዜ መገለጥ ጀመሩ። እነሱ መገለጥ ሲጀምሩ ምን ይሉ ጀመረ? እኛን እንዳታዩን፣ እኛ አይደለንም። ነገር ግን ይሄንን ያደረገው እግዚአብሔር ነው። በላከው በክርስቶስ ኢየሱስ የገለጠው ኃይል ነው። ይሄ የገለጠው ምሕረቱ ነው። ይሄ የገለጠው ፍቅሩ፣ ቸርነቱ ነው። እኛ አይደለንም እያሉ እግዚአብሔርን መካከለኛ በማድረግ እግዚአብሔርን ከፍ ማድረግ ጀመሩ ማለት ነው። ስለዚህ ለአገልግሎት ሁሉ አይሾምም፣ ምንም ጥያቄ የለውም። ከተጠሩት መካከል ይሁዳም እኮ ተጠርቶ ነበረ። ግን ይሁዳ ሹመቱን አልተቀበለም።
ስለዚህ ስለተጠራን ብቻ ወይም የእግዚአብሔር ልጆች ስለሆንን ብቻ አገልጋዮች ነን ብለን ማለት የለብንም። ወይም ባለትዳር ስለሆነች አንዲት ሴት በቃ እኔ ባሌን እያገለገልኩ ነው፣ በራሷ ፈቃድ እየሄደች ቤቱን በራሷ ፈቃድ እየመራች እያስተዳደረች በእግዚአብሔር ቃል መሰረት የማትመላለስ ከሆነ እኔ አሁን እያገለገልኩ ነው ማለት አትችልም። እግዚአብሔር ሴቶች በቤታችን ሊሾመን ይችላል። በስራ ቦታችን ሊሾመን ይችላል። መድረክ ከሰጠን ደግሞ በመድረክም ላይ ሊሾመን ይችላል። አሁን በምንሾምበት ጊዜ በቃ ይሄንን ልብ ማለት ያለብን ነገር ቢኖር መካከለኛው እግዚአብሔር ነው። የሚገለገለው ፈቃዱ ነው። እኔ የት አውቃለሁ ፈቃዱን? ስለ ባሌ ያለውን ፈቃድ የት አውቃለሁ? ወይም ደግሞ ስለ ሌላው ያለውን ፈቃድ የት አውቃለሁ ልንል አንችልም። በእግዚአብሔር ቃል ውስጥ ፈቃድ የት አውቃለሁ? ልትሆን ያለባትን ነገር በሙሉ በእግዚአብሔር ቃል ውስጥ ተጽፏል። በቃ እንደው ምንም እንኳን እንደው ብዙ የእግዚአብሔር ቃል ማወቅ ማንችል እንኳን ሴቶች ብንሆን አንድ ነገር ልብ ልንል ይገባል። ምን ብትሉኝ እግዚአብሔር ፍቅር ነው። በፍቅር ውስጥ መኖር በቃ ይሄ አገልግሎትን ሁሉ ምን ያደርገዋል መሰላችሁ? አገልግሎትን ሁሉ ሙሉና ፍጹም ያደርገዋል። በፍቅር ውስጥ መኖር። በፍቅር ውስጥ ፍቅር አይቀናም፣ አይመካም፣ አይታበይም። ተመልከቱ፣ የሰውን አይፈልግም፣ ይሰጣል፣ ይቆረሳል። ፍቅር ይቅር ባይ ነው። ፍቅር እንግዲህ በሉና በሙሉ ስለ ፍቅር ብትዘረዝሩ በፍቅር ውስጥ ከኖርን እንኳን ያ ሹመታችንን ይገልጠዋል። በፍቅር ውስጥ መኖራችን እንደ እግዚአብሔርን ቃል እንኳን ማናቅ ቢሆን ማለት ነው፣ ማታውቁ ቢሆን። ስለዚህ ብዙ ሰዎች ወደ የእግዚአብሔር ልጆች ከሆኑ በኋላ፣ ብዙ ሴቶችም ሆኑ ወንዶች የእግዚአብሔር ልጆች ከሆኑ በኋላ የእግዚአብሔርን ፈቃድ ማገልገል ይተውና የራሳቸውን ፈቃድ ማገልገል ይጀምራሉ። እንደውም አንዳንድ አገልጋዮች ወንዶችም ሴቶችም ተጠርተው ማለት ለወንጌል ተለይተው የወጡ አገልጋዮች ለወንጌል ሲጠሩ እግዚአብሔር ያስታጥቃቸዋል። ምንም ጥያቄ የለውም። በዛ የታጠቁበትን ትጥቅ ከያዙ በኋላ ትጥቁ ፈቃዱን ለመፈጸሚያ የሚጠቅም እንጂ ትጥቁ የራስን ፈቃድ ለማገልገያ የሚሰጥ አይደለም። ግን ሲታጠቁ ትጥቁን ምን ያደርጉታል ማለት ነው? ያንን ትጥቅ የራሳቸው ፈቃድ መገልገያ ያደርጉታል። አሁን ይሄ ምንም ጥያቄ የለውም። ማለት በምሳሌ ማለት ላብራራውም ይችላል። ለምሳሌ አንድ ሰው የጸሎት አገልግሎት ቢሰጠው የጸሎት አገልግሎቱ የእግዚአብሔርን ፈቃድ ፈልጎ እንዲያገለግልበት የተሰጠው ትጥቅ እንጂ የጸሎት አገልግሎቱ በራሱ በራሱ ሙሉ አይደለም። ስለዚህ ያንን የጸሎት አገልግሎቱን በሚጸልይበት ጊዜ ሰማይ ይከፈትለት እንደሆነ፣ በሚጸልይበት ጊዜ ጉልበት ይሰማውና እምነት በልቡ ይጨመርለት ከሆነ ይሄ መታጠቁ ነው። እንግዲህ ምን ሊያደርግ? ፈቃዱን ሊጠይቅ፣ የእግዚአብሔርን ፈቃድ አውቆ ለይቶ ሊያገለግል። ግን ያንን ጸሎት ይዞ በሉ አሁን እናንተ እኔን እየከፈላችሁኝ ነው፣ እኔ መጸለይ አለብኝ። እኔ ደግሞ ከጸለይኩ በኋላ እናንተ እኔን ማክበር አለባችሁ። እኔ ከጸለይኩ በኋላ ደግሞ ስለ ጸሎት ይሄ መደረግ አለበት ቢል ይሄ የታጠቀበትን ትጥቅ ምን እያደረገው ነው ማለት ነው? ለራሱ ፈቃድ መገልገያ አድርጎታል ማለት ነው። ተመልከቱ። ስለዚህ አሁን ብዙዎች ሴቶች በቤታችን ቢሆን እንደ በእውነት በእውነት የእግዚአብሔርን ፈቃድ ጠይቀን በእግዚአብሔር ፈቃድ ውስጥ እናገለግላለን ወይስ በመሰለን በመንገዳችን እንሄዳለን? በማንኛውም ቦታ በምንመራበት በውስጥ ዓለም ውስጥ በምናደርገው ጉዞ በመንፈሳዊ ዓለም፣ ይሄ በስጋዊ ሕይወት የምንኖረው ብቻ ሳይሆን በመንፈሳዊ ዓለም ውስጥ በምንኖረው ኑሮ የእግዚአብሔርን ፈቃድ እናገለግላለን ወይ የሚለው ነገር ጥያቄ ሊሆንብን ይገባል። ሊሆንብን ሁል ቀን ጥያቄ እየሆነብን እኛ ደግሞ መልስ የምንሰጥበት ሊሆን ይገባል ማለት ነው። የመጀመሪያዎቹና ሁለት አይነት አገልጋዮች እናያለን። የመጀመሪያዎቹና ሁለተኞቹ አገልጋዮችን እናያለን። የመጀመሪያ አገልጋዮች ኦሪት ዘፍጥረት 1:27-28 ላይ እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔርም መልክ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟት፣ የባህር ዓሦች፣ የሰማይ ወፎች፣ በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። አገልግሎት ውስጥ ገቡ ማለት ነው።
በመልኩ ከተፈጠሩ በኋላ፣ ወንድና ሴት ሆነው ከተፈጠሩ በኋላ፣ እነዚህ ሁለት ወንድና ሴት እሷና እሱ የሚገልጡት የመለኮት ባህሪ ከሱ ውስጥ የወጣ፣ የሚያገለግሉበትም አገልግሎት እንኳን ሳይቀር ከሱ ውስጥ የወጣ፣ እንደገና ደግሞ ሞዴሉም እንኳን የአገልግሎት ሞዴላቸው እሱ ሆኖ ሂዱ ብሎ ለቀቃቸው ማለት ነው። ከዛ በኋላ አዳምና ሔዋን በፈቃዱ ውስጥ እየሄዱ አገልግሎታቸው በሔዋን ውስጥ በሚመች ረዳትነቷ ውስጥ እያለፈ ሊገለጥ ሲገባው፣ በሱም ደግሞ በመሪነቱ ውስጥ በባህሪው መለኮታዊ ባህሪ ውስጥ እያለፈ ሊገለጥ ሲገባው፣ ነገር ግን ምን ሆኑ? እነዚህ ሰዎች በራሳቸው ፈቃድ ውስጥ መሄድ ፈለጉ። ተመልከቱ፣ ሊበዙ ታጥቀዋል። ምንም ጥያቄ የለውም። ከሙሉ ትጥቅ ጋር ነው እግዚአብሔር። ለመግዛት ታጥቀዋል። ከእውቀቱ ጋር ነው እግዚአብሔር የሰጣቸው። ከዛ በኋላ ምንድን ነው? ሙሏት ግዟትም ብሎ ሲልካቸው አሁን ትጥቃቸውን እንደያዙ የእግዚአብሔርን ፈቃድ ያችን የቆመችዋን መልካምና ክፉ ከምታስታውቀዋ ዛፍ አትብሉ፣ የሕይወትን ዛፍ ግን እንዲበሉ የሕይወት ዛፍ እዛ እያለች ባሉበት በዛን ሰዓት በትጥቃቸው መካከል ምን አደረጉ? የእግዚአብሔርን ፈቃድ ጥለው የሰይጣንን ሐሳብ ይዘው ተነሱ። አይገርማችሁ? ትጥቁም እኮ አለ፣ የመብዛቱ ትጥቅ አለ። በዙ። ከኃጢአት በኋላ እኮ አልመከኑም፣ እንደውም ወለዱ። ዓለምም ከዛ በኋላ ነው በሰው የተሞላቸው። ምድርንም እኮ ገዙ፣ አልቀረም። አገልግሎቱ እኮ መገልገሉ አልቀረም። ነገር ግን አገልግሎቱ የተገለገለው በእነሱ በራሳቸው ፈቃድና በሰይጣን ፈቃድ እንጂ በእግዚአብሔር ፈቃድ አይደለም። ስለዚህ እግዚአብሔር እንደገና ምን አደረገ ማለት ነው? ጣልቃ ገባ። ጣልቃ ገባ። ምን ሊያደርግ? እንደገና ከዚህ በኋላ ከሚቀጥሉት ዓመታቶች በኋላ እግዚአብሔር ፈቃዱን የሚያገለግሉ እንዲነሱ እንዲወጡ እግዚአብሔር ጣልቃ ገባ በመካከል። ስለዚህ ጌታ ኢየሱስ ክርስቶስ ወደዚህ ምድር መጣ። ያን ሁሉም አገልግሎት ምን እንደሚመስል ፈቃድ ማገልገል እንደሆነ፣ እነሆ ፈቃድህን ላደርግ መጥቻለሁ ብሎ የእግዚአብሔርን ፈቃድ አገልግሎ አገልግሎት ይሄ እንደሆነ ወደ ቦታው መልሶት ጌታ ኢየሱስ ክርስቶስ ወደ አባቱ ተመለሰ። የሚቀጥሉት አገልግሎቶች በሚቀጥሉት ጌታ ኢየሱስ ክርስቶስ ሲመጣ ከዛም በኋላ በሚቀጥለው ሕይወት ውስጥ የሚገለገሉት አገልግሎቶች ከዚህ በኋላ እንደማንም ፈቃድ የሚገለገሉ አገልግሎቶች አይደሉም። ትጥቁም የሱ ነው። በዛ ትጥቅ ውስጥ የሚገለገለውም የእግዚአብሔር ፈቃድ ነው። አሜን ይሁንልን። አሁን እንግዲህ ተመልከቱ፣ እግዚአብሔር አገልግሎትን ወደ መጀመሪያ የክብር ስፍራው ሲመልሰው፣ አዳምና ሔዋን ወስደው የጣሉትን እግዚአብሔር ወደ ክብር ስፍራው ሲመልሰው ሙሴን ምን አለው? ወደ ፈርዖን ሂድና አለው። በዘጸአት 8:1 ላይ እንዲህ ይላል፣ እግዚአብሔር ሙሴን ተናገረው፣ ወደ ፈርዖን ግባ እንዲህ በለው፣ እግዚአብሔር እንዲህ ይላል፣ ያገለግለኝ ዘንድ ሕዝቤን ልቀቅ። ፈርዖን እኮ በጣም የሚገርም ነው። ለይቶ ነበር። አይ ወንዶቹ ይሂዱ፣ ሴቶቹና ልጆቹ ይቅሩ። ወንድ ነው አገልጋይ፣ ስለዚህ እንዲያገለግል አይደለም የተፈለገው። ስለዚህ ይሂዱ። እግዚአብሔር ወንዶች ልጆቼ ልቀቅ ያገለግሉኝ ዘንድ ብለህ ንገረው አላለም። እግዚአብሔር ሴቶችን ብሎ መርጦም አልነገረም። እግዚአብሔር ያገለግለኝ ዘንድ ሕዝቤን ልቀቅ ሲል የእግዚአብሔር ሕዝብ ማን ነው? ወንድም ሴትም ወጣትም እንደገና ሕፃናትም ሁሉ የእግዚአብሔር ሕዝብ ተብሎ ይጠራል። ስለዚህ ሕዝቤን ልቀቅ እያለ እግዚአብሔር ሕዝቡን እንደገና ወደ አገልግሎት ሲያመጣው እንመለከታለን ማለት ነው። አዳምና ሔዋን የሳቱትን አሁን ያበላሹትን ሊሰራው ጀመረ እግዚአብሔር። አመጣቸው ማለት ነው። ካመጣቸው በኋላ ሕዝቡ ሴቱም ወንዱም አገለገለ። የአገልግሎት ስፍራና ድርሻ የለም አለ። ካህኑ የት ጋ ነው? ሌዋዊው የት ቦታ ነው መቆም ያለበት?
ሌዊ ልጆች የቀሩት የት ነው መቆም ያለባቸው? ምንድን ነው ማድረግ ያለባቸው? ስራ ቢከፋፈልም ነገር ግን እያንዳንዱ ሕዝብ የማደሪያው ድንኳን በሚተከልበት ጊዜ ዘይት የሚያወጣው ዘይት አውጥቷል፣ የሚፈትለው ፈትሏል፣ ገንዘቡን በስጦታ የሚሰጥ ሰጥቷል። ማንኛውም የእስራኤል ሕዝብ በምድረ በዳ እንደ አንድ ሰው ሆኖ ተንቀሳቅሶ ያንን የማደሪያ ድንኳን አቁሞ የካህኑን ልብስ ሰርቶ የሚቀባውን ቅባት ቀብቶ በማደሪያው ድንኳን ላይ ለእግዚአብሔር መስዋዕት ቀርቧል። ሁሉም አገልግሏል። ተመልከቱ እንግዲህ ምን አደረገ ማለት ነው? ምን አደረገ ማለት ነው? እግዚአብሔር ሁሉንም እያደሰ ነው፣ እየመለሰን ማለት ነው። በኋላ ይሄን በደንብ እንመለከተዋለን። ወደ አዲስ ኪዳን ደግሞ መጥተን ስንመለከት ደግሞ ወንድም ሴትም ወደ ደህንነት ተጠርተዋል። ሁለቱም ወድቀው ነበረ፣ ወደ ደህንነት ተጠርተዋል። በክርስቶስ የሚያምን ማንም ወንድ የለ፣ ሴት የለ፣ ባሪያ የለ፣ ጨዋ የለ፣ ማንም በክርስቶስ ኢየሱስ ቢያምን የእግዚአብሔር ልጅ ይሆናል። የልጅነትም ስልጣን ይሰጠዋል። ማንም ደግሞ ጌታን ሊያገለግል ቢወድ በልቡ ቢፈልግ ይሄንን ዋጋ ከፍዬ መስዋዕትነት ከፍዬ እሱ ለእኔ ሕይወቱን ሰጥቷል ብሎ ማንም ደግሞ ይሄንን ቢያስብ ቢፈልግ ማለት ነው፣ ምንም ጥያቄ የለውም፣ ለአገልግሎት ይሾማል። ለአገልግሎት መሾም ምልክቱ አንዱ በአዲስ ኪዳን ውስጥ ሹመት የመጣው በብሉይም ነው። ለአገልግሎት የሚሾሙ በብሉይም አንድ ነገር ይደረግ ነበረ። ካህኑ መጥቶ ወይም ነቢዩ መጥቶ ያለ አገልግሎት የሚሾመውን በዘይት ይቀባዋል። አንድ ሌላው ደግሞ መንፈስ ቅዱስ ይመጣና በዛ ውስጥ ትንቢት ያናግረዋል በዛ ሰው ውስጥ። ስለዚህ ይሄ ሰው ምን አድርጓል ማለት ነው? ይሄ ሰው በአገልግሎት ተሾሟል ማለት ነው። በብሉይ ኪዳን በጥላው እንኳን ይሄን ከመሰለ በእውነተኛው በአዲስ ኪዳን ውስጥ ስንመጣ ደግሞ ለአገልግሎት መሾም ምንድን ነው የሚያደርገው? በመንፈስ ቅዱስ መሞላት ነው። ስለዚህ የመንፈስ ቅዱስ ሙላት ይመጣል። እንደገና ደግሞ የመንፈስ ቅዱስ ስጦታዎችም መገለጥ ይጀምራሉ ማለት ነው። ከዛ በኋላ ምን ይሆናል? ይሄ በውስጣቸው በስውር በእነሱና በእግዚአብሔር መካከል ነው ደህንነት፣ በእነሱና በእግዚአብሔር መካከል ነው ሹመት። ማንም አያይም ያንን ሹመት። አንዳንድ ጊዜ እኛ ለአገልግሎት እንሾመዋለን እከሌም ብለን አቅርበን ልንሾመው እንችላለን። እግዚአብሔር ካልሾመው ግን የሰው ሹመት አይጸድቅም። ግን እግዚአብሔር ያንን ሰው ሾሞት ሰዎች ደግሞ በምሳሌው ያን ተቀብለው ቢያጸድቁለት ሹመቱ ከላይ ጸድቋልና ከምድር የሚከለክለው ማንም የለም። ግን እግዚአብሔር ያልሾመውን አንስተን የፈለግነው ትንቢት ብንናገርበት ብለን በዘይት ውስጥ አንነክረው፣ አይደለም ማፍሰስ ቀርቶ እግዚአብሔር ያልሾመውን ሰው መሾም አይችልም። ስለዚህ መሾምም ሆነ ደህንነትን ማግኘት በእግዚአብሔርና በግለሰቡ ሕይወት መካከል ነው። ያ ምስጢራዊ ነው፣ መንፈሳዊ ነው፣ ማንም የሚያውቀው የለም። ነገር ግን እነዚህ የተጠሩ የተሾሙ ሰዎች ግን ምን ይሆናሉ መሰላችሁ? በኑሯቸው ይገለጣሉ። ወንጌልን ይዘው ብቅ ሲሉ በሚኖሩት ኑሮ ይገለጣሉ። በሚናገሩት ንግግር ይገለጣሉ። በሚሆኑት ሁኔታ ይገለጣሉ። ምናልባት እነዚህ ሰዎች ምናልባት በጌታ አዲስ ከሆኑ እግዚአብሔርን ነገር የማያውቁ ከሆነ ቢሆንም ግን በእድገት ሂደት ውስጥ እያለፉ ሲለወጡ እናያቸዋለን። ስለዚህ ምን ሆነዋል ማለት ነው? እነዚህም ደግሞ ተሾመዋል ማለት ነው። አንደኛ ጴጥሮስ 2:9 ላይ እንዲህ ይላል፣ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። ምንድን ናችሁ ይላል? ካህናት ናችሁ ይላል። እህቶች ካህናቶችን፣ በቤቱ ውስጥ ካህናቶችን፣ በውጪ ካህናቶች ናቸው። ምንድን ነው ካህን ማለት በብሉይ ኪዳን ብለን ብንል በእግዚአብሔርና በሰው መካከል የሚቆም ማለት ነው። ምን ሊያደርግ? እንዲታረቁ። ምን ሊያደርግ? እነዚህ ሰዎች ፍሬ እንዲያፈሩ በሕይወታቸው ከክፉ መንገዳቸው እንዲመለሱ፣ እግዚአብሔር ከነሱ ጋር እንዲሆን፣ የእግዚአብሔር በረከት ወደ እነሱ እንዲመጣ በመሃል የሚቆሙ ማለት ነው።
ስለዚህ በቤታችን ውስጥ፣ በትዳራችን ውስጥ፣ በባልና በልጅ መካከል የምንቆም፣ በባልና ይቅርታ በእግዚአብሔር መካከል፣ በልጆቻችንና በእግዚአብሔር መካከል፣ በጎረቤቶቻችንና በእግዚአብሔር መካከል፣ በምትሄዱበት ቦታ ሁሉ ይሄ እኮ በጣም የተሰወረ አገልግሎት ነው። እግዚአብሔር ብቻ የሚያየውና እግዚአብሔር ብድራትን የሚመልስበት አገልግሎት ነው። ስለዚህ ምንድነን ማለት ነው? ካህናቶች ነን። ለመሆኑ ግን ይገባናል ወይ? ምን ያህል ይገባናል? በእውነት እኛ ካህናቶች ነን። ይህንን የክህነት አገልግሎት በእግዚአብሔርና ባለንበት ቦታ ሆነን እንሰራለን፣ ካህናቶች ነን የምንል የክህነቱን አገልግሎት ተቀብለናል ወይስ የክህነቱን አገልግሎት ለሌሎች ሰዎች ሰጥተን ለተወሰኑ ሰዎች አካፍለናቸው እኛ ክህነት አልባ የሆነ ሕይወት እንኖራለን? ክህነት አልባ የሆነ መመላለስ እንመላለሳለን። እስቲ ቆም በሉና አስቡ። እንደ ካህን ራሳችሁን አስቡ። ያን ጊዜ እኮ አሮን ልብሱን በሙሉ ይለብስና ልብሰ ተክህኖውን ይለብስና ምን ያደርጋል ይላል? ወደ ቅድስተ ቅዱሳን ይገባል። ከዛ በኋላ ደሙን ይረጭና ሲመለስ ይላል፣ ሲመለስ የእግዚአብሔር ጋር ደርሶ ሲመለስ እጁን ዘርግቶ በእስራኤል ላይ የእስራኤልን ሕዝብ ይባርካል። እሱ ሲባርክ ደግሞ የእግዚአብሔር በረከት እሱ እንደተናገረው እንደዚሁ በሕዝቡ ላይ ይሆናል። ይሄ ነው እኮ የተሰጠን አገልግሎት። የግዴታ ነጭ ኮሌታ ያለው የካህን ልብስ መልበስ የለብንም። የግዴታ ፓስተር ከሌ መንትስ ተብሎ መጠራት የለብንም። ለእኛ ለሴቶች ሁሉ ቦታ እኛ የምናገለግልበት የተሾምንበት መድረካችን ሁሉም ቦታ። ስለዚህ በዛ ቦታ ሁሉ በክህነት አገልግሎታችን ልንገለጥ እንችላለን ማለት ነው። እንዴት ደስ ይላል በእውነት ይህንን አስበን ብናረገው። ሰዎች ቤት ስትሄዱ፣ ልትጠይቋቸው ስትሄዱ፣ ኦ አንድ ካህን መጣ፣ ራስሽን እንደ ካህን ቆጥረሽ ማለት ነው። አንድ ካህን መጥቷል፣ አሁን እዚህ ቦታ ካህን ባለበት ቦታ ነገር ይለወጣል፣ እንዳለ አይቀጥልም። ምክንያቱም ከካህኑ ጋር ምን ሊመጣ ነው? እግዚአብሔር ሊመጣ ነው። እዛ ቦታ በካህኑ አማካኝነት እግዚአብሔር በውስጡ ሊመጣ ነው። ራስሽን እንደ ካህን፣ ራሳችንን እንደ ካህን ቆጥረን ማለት በምንሄድበት፣ በምንገኝበት፣ በምንናገረው፣ በምንሰራው ስራ ሁሉ አሁን ካህን እየተናገረ ነው። የእግዚአብሔር ወኪል እኔ የንጉሥ ካህን እየተናገርኩ ነው። እግዚአብሔር ብሎሻል። እግዚአብሔር ሰጥቶሻል። ሆነሻል፣ ነሽ። በእግዚአብሔር መንግስት ያነሽ አንቺ። ሰዎች ምንም ሊሉሽ ይችላሉ። ምናልባት ያልተማርሽም ልትሆኝ ትችያለሽ። እና ይህንን እውነት ተሞልተን በእግዚአብሔርና በመንፈስ ቅዱስ በሚሆን ድፍረት ምን ልንሆን ይገባል ማለት ነው? ልናገለግለው እግዚአብሔርን ይገባል ማለት ነው። ሰው የእግዚአብሔርን ፈቃድ ለማገልገል ተፈጥሮ ሳለ፣ ከዚህ በፊትም እንዳልኩኝ ማለት ነው፣ ተፈጥሮ ሳለ ነገር ግን በኃጢአት ምክንያት ምን ሆነ? ከዛ ክብር ጎደለ። ከክህነቱ እግዚአብሔርን ከማገልገሉ ፈቃዱን ከማወቁ ከመለየቱ ክብር ጎደለ። ነገር ግን በክርስቶስ ኢየሱስ ደግሞ ወደ ሙላቱ መጣ፣ ነገር ተገለበጠ። ስለዚህ በዚህ ካህን በሆነው በክርስቶስ ኢየሱስ ውስጥ ተሸሽገን እያንዳንዳችን የክርስቶስ ኢየሱስ አገልጋዮች ካህናቶች ነን ይለናል የእግዚአብሔር ቃል። እኛ ስለወደድን አይደለም፣ ወይም እኛ በክህነት መነሳት አለብን ስላልን አይደለም። ነገር ግን የእግዚአብሔር ቃል ምን ይላል? ያውም ደግሞ የእርሱን በጎነት እንድትናገሩ የተመረጣችሁ ትውልድ ናችሁ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለያችሁ ናችሁ ይላል። እንግዲህ በየስፍራው ሁሉ ስናገለግል ለመሆኑ ይህ አገልግሎት ማለት ምንድን ነው ብለን ብንል፣ አገልግሎት ማለት ሰፋ ያለ ትርጉም ትንታኔ ሊሰጠው ቢችልም ሰብሰብ አድርገን ግን እንዲህ እንላለን። ሰው በማንኛውም ሁኔታ ላይ እግዚአብሔርን መካከለኛ በማድረግ ከእግዚአብሔር ዓላማና ፈቃድ ጋር በመገናኘት የሚናገረው ንግግር፣ የሚያደርገው ድርጊት፣ የሚፈጽመው ማንኛውም ነገር አገልግሎት ነው። ምን ሲሆን? እግዚአብሔር መካከለኛ ሲሆን። ነገር ግን ሰው እግዚአብሔርን መካከለኛ ሳያደርገው በማንኛውም ቦታ የሚሰራው ስራ፣ የሚናገረው ጥሩ በጣም በቃ የተመረጠ ንግግር፣ ማንንም የማይነካ፣ እንደውም የሰዎችን ሕይወት ከፍ የሚያደርግ ሊሆን ይችላል። ሰዎችን የሚያበረታታ ሊሆን ይችላል። ማንኛውም የሚሆነው ነገር በሙሉ እሱን መካከለኛ እስካደረገው ድረስ አገልግሎት አይደለም። እግዚአብሔር መካከለኛ ካላደረገ አገልግሎት አይደለም። ምን አለው ሙሴን በዘጸአት 25:40 ላይ? በተራራ ላይ እንዳሳየሁህ ምሳሌ እንድትሰራ ተጠንቀቅ አለው። ልብ አድርግ ሙሴ፣ አሳይቼሃለሁ። እንዲያሳየን እኮ እግዚአብሔር ክርስቶስን አሳየን። አመጣና ልብ አድርጉ፣ ስለ ገንዘብ ያላችሁ አስተሳሰብ፣ ስለ ክብር ያላችሁ አስተሳሰብ፣ ስለ ዓለም ያላችሁ አስተሳሰብ፣ ስለ ሰይጣን ቢሆን ስለ ማንኛውም ነገር ያላችሁን አስተሳሰብ እኔ እንዳሳየኋችሁ እንድትሰሩ ተጠንቀቁ። ለሙሴ ብቻ ነው እንደ የተሰጠው? ምክንያቱም የዛ ምሳሌ ገላጭ ነና። ይቺ ቤተ መቅደስ የሰማያዊዋን ቤተ መቅደስ ምሳሌ ገላጭ ናት። ስለዚህ ተጠንቀቅ አለው። ዛሬ ደግሞ እኔና እናንተ የእግዚአብሔር ቤተ መቅደሶች ነን። ይሄ ቤተ መቅደስ የሚሰራው፣ ከዚህ ቤተ መቅደስ ውስጥ አገልግሎት የሚወጣው ሙሴ በተራራው ላይ እንዳየው ምሳሌ በክርስቶስ ኢየሱስ ውስጥ ሕይወት ውስጥ ያየነውን ምሳሌ በመከተል ብቻ እናገለግላለን። ይህን አይነት አገልግሎት የሚያገለግሉ ጥቂት ሰዎች እንኳን ቢኖሩ በእውነት አይደለም ለኢትዮጵያ ምድር፣ ነገር ግን ለዓለም በረከት ይሆናሉ። ለትውልድ ሁሉ በረከት ይሆናሉ። ጥቂት ሰዎች ቢኖሩ። እስኪ ራሳችንን ቆም ብለን እንመርምር። በእውነት እንመርምር ራሳችን። እግዚአብሔር በአገልግሎታችን ውስጥ መካከለኛ ነው? የማደሪያው ድንኳን ምሳሌ ክርስቶስ ኢየሱስ መጥቶ በምድር ላይ የተገለጠው ይሄ ክርስቶስ ኢየሱስ የአገልግሎታችን መሪ፣ ረዳት፣ ምሳሌያችን ነው። እህቶች፣ ያን ጊዜ በእውነት እግዚአብሔር በጣም የሚደሰትብን፣ የእግዚአብሔር ወዳጆች፣ በጣም ለልቡ ቀረብ የምንለው፣ ምስጢር የሚያካፍለን፣ የሚያጋራን አገልጋዮች እንሆናለን። እግዚአብሔር ይርዳን። እንግዲህ ለዛሬ የተዘጋጀውን ትምህርት እዚህ ጋር አቆማለሁኝ። የሚቀጥለው ሳምንት ከዚህ በሚቀጥለው አገልግሎቱን ሰፋ አድርገን ነው የምንመለከተው። ትምህርት እስከምንገናኝ ሰላም ቆዩኝ።